ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ዛሬ ስለ ደም ማነስ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። የደም ማነስ በደም ውስጥ በቂ የሆነ ጤናማ ቀይ የደም ሴሎች ወይንም ሄሞግሎቢን ሲያንስ የሚከሰት በሽታ ነው። ሄሞግሎቢን ዋና የደም ሴሎቻችንን ክፍል ሲሆን ከኦክስጅን ጋር ይጣመራል። በጣም ጥቂት ወይም ጤናማ ያልሆኑ ቀይ የደም ሴሎች ካሉን ወይም ጤናማ ያልሆነ ጥቂት ሄሞግሎቢን ካለን በሰውነታችን ውስጥ ያሉት ሴሎች በቂ ኦክስጅን አይደርሳቸውም። የደም ማነስ ምልክቶች ከሆኑት አንድ የሆነው የድካም ስሜት የሚከሰተው የሰውነት አካሎቻችንን በትክክል ለመስራት የሚያስፈልጉትን ያክል ኦክስጅን ስለማያገኙ ነው። ሴቶች፣ ህጻናት እና ከባድ በሽታ ያለባቸው ሰዎች ለደም ማነስ የመጋለጥ እድላቸው ከፍተኛ ነው። ልናስታውሳቸው የሚገቡና ጠቃሚ ነገሮች እነሆ። አንዳንድ የደም ማነስ አይነቶች በዘር የሚተላለፍና በወሊድ ጊዜ ህጻናትን የሚያጠቁ ናቸው። ለአቅመ ሔዋን የደረሱ ሴቶች በብረት እጥረት ለሚከሰተው የደም ማነስ በተለየ ሁኔታ የተጋለጡ ናቸው። ምክንያቱም በወር አበባ ጊዜ የደም መፍሰስና በእርግዝና ወቅት የደም ፍላጎት ስለሚጨምር ነው። በእድሜ የገፉ ሰዎች በደም ማነስ የመጋለጥ እድላቸው ከፍተኛ ነው። ምክንያቱም በምግብ እጥረትና ለተለያዩ የሕክምና ችግር ስለሚኖርባቸው ነው። የተለያዩ የደም ማነስ አይነቶች አሉ። ሁሉም የተለያዩ መነሻና የተለያየ ሕክምና አላቸው። በብረት እጥረት የሚከሰት የደም ማነስ በጣም የተለመደ በሽታ ነው። አመጋገባችንን በመቀየር እና የብረት ንጥረ ነገር በመውሰድ በቀላሉ መታከም እንችላለን። አንዳንድ የደም ማነስ አይነቶች ለምሳሌ በእርግዝና ወቅት የሚከሰተው ጤናማ ሲሆን፣ አንዳንዶቹ ደግሞ እስከ እድሜ ልክ የሚዘልቁ ናቸው። የደም ማነስ መነሻ ምክንያቶቹ ከ400 የሚበልጡ የደም ማነስ አይነቶች አሉ። እነሱም በሶስት መደቦች ይከፈላሉ። አንደኛ፣ በደም መፍሰስ የሚከሰት፣ ሁለተኛ፣ ቀይ የደም ሴሎች ምርት መቀነስ ወይም የማምረት ችግር፣ ሶስተኛ፣ በቀይ የደም ሴሎች ውድመት ወይም መጥፋት የሚከሰት የደም ማነስ አይነቶች ናቸው። በደም መፍሰስ የሚከሰተው የደም ማነስ ደም በሚፈሰን ጊዜ ብዙ ቀይ የደም ሴሎችን እናስወጣለን። ይህም የሚከሰተው በትንሹ ለረጅም ሰዓት ደም ስለሚፈሰን ሲሆን ይህ ነገር ብዙ አናስተውለውም። እንደዚህ አይነቱ ከባድ የደም መፍሰስ በሚከተሉት መንገዶች ይከሰታል። ከጨጓራና አንጀት ጋር የተያያዙ በሽታዎች፣ ኪንታሮት፣ ቁስለት፣ የጨጓራ ህመምና ካንሰር። የህመም ማስታገሻ መድኃኒቶች አስፕሪን ወይም አይቡፕሮፊን። የወር አበባና በወሊድ ጊዜ በተለይ በወር አበባ ጊዜ ደም መፍሰስ ከመጠን በላይ ከሆነና በተደጋጋሚ እርግዝና ከተከሰተ። ሁለተኛው ቀይ የደም ሴሎች ምርት መቀነስ ወይንም የማምረት ችግር ነው። ይህ አይነት የደም ማነስ በሽታ የሚከሰት ጊዜ ሰውነታችን በጣም ጥቂት የደም ሴሎች ማምረት ወይንም የደም ሴሎቻችንን በትክክል ተግባራቸው መወጣት ሲያቅታቸው ሲሆን በሁለቱም አጋጣሚዎች የደም ማነስ ይከሰታል። ቀይ የደም ሴሎች ችግር ይኖርባቸዋል ወይም በቁጥር ይቀንሳሉ። የዚህ ምልክት ጤናማ ያልሆነ የደም ሴሎች ሲኖሩ ወይም ተግባራቸውን በብቃት ለመወጣት የሚያገለግሉ ሚነራሎች፣ ቫይታሚኖች እጥረት ሲኖር ነው። ለእነዚህ አይነት የደም ማነስ መነሻ ምክንያቶች የሚከተሉት ናቸው። Sickle cell የደም ማነስ ወይም sickle cell anemia፣ በብረት iron እጥረት የሚመጣ የደም ማነስ፣ በቫይታሚን እጥረት፣ በመቅኒ እና አባት መነሻ ሴል ችግር፣ ሌሎች የጤና ችግሮች ናቸው። በ sickle cell የሚከሰት የደም ማነስ በዘር የሚተላለፍ ሲሆን ቀይ የደም ሴሎች የጨረቃ ቅርጽ እንዲኖራቸው ያደርጋል። ስለዚህ በቂ ኦክስጅን ወደ ተለያዩ አካላቸው ማድረስ ያቅተዋል። የጨረቃ ቅርጽ ያላቸው የደም ሴሎች በጥቃቅን የደም ቧንቧዎች ውስጥ ይቀረቀራሉ። ይህም ህመም ያስከትላል። በብረት እጥረት ምክንያት የሚከሰተው የደም ማነስ ብረት በተባለው ሚነራል እጥረት ሲኖር ሲሆን በአጥንታችን ውስጥ ያለው መቅኒ ኦክስጅን ወደ ተለያየ የሰውነት ክፍል የሚያደርገውን ሄሞግሎቢን ለመስራት ብረት ያስፈልገዋል። በቂ የሆነ ብረት ሚነራል ከሌለ በቂ የሆነ ሄሞግሎቢን አይመረትም። የዚህ ውጤት በብረት እጥረት የሚከሰት የደም ማነስ ነው።
የዚህ አይነቱ የደም ማነስ መነሻ ምክንያቶች የሚከተሉት ናቸው። የብረት እጥረት ያለባቸው ምግቦች የመመገብ ዘይቤ፣ እርግዝናና ማጥባት የእናትን የብረት ክምችት መጠን ይቀንሳል። የወር አበባ፣ በተደጋጋሚ የደም ልገሳ ማድረግ፣ ከባድ ስፖርታዊ ልምምዶች፣ የምግብ መፈጨት ችግሮች፣ አንዳንድ መድኃኒቶች። በቫይታሚኖች እጥረት የደም ማነስ የሚከሰተው በቫይታሚን B12 እና folate እጥረት ነው። እነዚህ ሁለት ቫይታሚኖች ቀይ የደም ሴሎችን ለመስራት ያገለግላሉ። ለዚህ ችግር መነሻ ምክንያቶቹ megaloblastic anemia የቫይታሚን B12 እና folate እጥረት፣ Pernicious anemia የቫይታሚን B12 በጨጓራ የመመጠጥ ችግር ነው። የምግብ እጥረት፣ ትንሽ ስጋ ወይንም ሙሉ ለሙሉ ስጋ አለመመገብ፣ እርግዝና፣ አንዳንድ መድኃኒቶች፣ የአልኮል ሱሶች፣ የአንጀት በሽታዎች። Aplastic anemia አባት መነሻ ቀይ የደም ሴሎች በቁጥር ሲቀንሱ ነው። Thalassemia የሚከተለውን ቀይ የደም ሴሎች በትክክል መብሰል እና ማደግ ሲያቅታቸው ነው። Lead ለተባለው መርዛማ ንጥረ ነገር መጋለጥ የአጥንት መቅኒ እንዲጎዳ ያደርገዋል። በተለያዩ ምክንያቶች የሚከሰተው ደም ማነስ መነሻው ለቀይ የደም ሴሎች ምርት የሚጠቅሙ ሆርሞኖች እጥረት ሲሆን በዚህ አይነት ምክንያት የሚከሰቱ የሚከተሉት ናቸው። ከባድ የኩላሊት በሽታ፣ የታይሮይድ ሆርሞን እጥረት፣ የተለያዩ በሽታዎች፣ ስኳር፣ ካንሰር፣ ሪህና ኢንፌክሽን፣ በእድሜ መግፋት። ሶስተኛው በቀይ የደም ሴሎች መድማት ወይንም መጥፋት የሚከሰት ደም ማነስ። ቀይ የደም ሴሎች በሚሰባበሩበት ጊዜና የደም ዝውውር ውጥረት መቋቋም ሲያቅታቸው ያለ እድሜያቸው ይፈነዳሉ። ከዚያም hemolytic anemia ይከሰታል። ይህ ችግር ስንወለድ ወይም ካደግን በኋላ ሊከሰት ይችላል። አንዳንድ ጊዜ ግን መነሻው ምክንያቱ አይታወቅም። ውድ የመስታወት ቲዩብ ተከታታዮች፣ ወዳችሁና ፈቅዳችሁ ስለምትከታተሉ እናመሰግናለን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።